ንጉሱ ለሚስቱ እንኳን ሕግ አውጥቶላታል። እሷ ንግስት ብትሆን እንኳን ይህን መተግበር አለባት። ምን እሱ ብቻ፣ ይቺ ሴት እሱን ከማግባቷ በፊት cheerleader ነበረች። በ2012 ካገባችውም በኋላ እስር ቤት ውስጥ የገባች ትመስላለች። ወላጆቿ ስትወለድ ያወጡላትንም ስም ቀይሮታል። ወላጅ ቤተሰቦቿንም አትጠይቅም፣ እንዳትገናኛቸውም አድርጓል። ምንም እንኳን በውጫዊ ገጽታ ለመሸፈን ቢሞክሩ አብዛኛው የሰሜን ኮሪያ ህዝቦች ድሃ ሲሆኑ ሀገሪቱም እንዲሁ ነች። ነገር ግን ይህ ሀገር በውትድርና አቋሟ ሰባተኛ ደረጃ ላይ ሲሆን ሀገሪቷ ውስጥ ምንም የግል ነጻነትና መብት የሌላት በፖለቲካዊ ኋላ ቀር መሆኗ ይታወቃል። ምን እሱ ብቻ፣ በዚህ ሀገር ሃይማኖት እንዲሁም ዋይፋይ፣ ኢንተርኔት፣ አይፎን ስልክ የታገዱ ናቸው። ብዙ ሰዎች ይህንን ሀገር እስር ቤት ነው ይሉታል። በዛሬው ቪዲዮአችን በሰሜን ኮሪያ ውስጥ አንድ ሰው ሊያደርጋቸው የማይፈቀድለት እንዲሁም ስለ መሪው ኪም ጆንግ ኡን ያልተሰሙ ባህሪያትን እንዲሁም የትም ሲሄዱ ይዘውት የሚዞሩትን ሽንት ቤት እስከ አያት ባጠፋው ጥፋት እስከ ልጅ ልጅ እስር ቅጣት ህግ እንዲሁም ሌላ አስገራሚና አስቂኝ ባህሪያትን እንቃኛለን። ሰላም የቻናል ተከታታዮች፣ እንኳን በድጋሚ መጣችሁ። በዚህ ቻናል አስገራሚ ይዘት ያላቸውን እየተዝናናን ድንቅ የሚባሉ ታሪኮችን፣ እውነታዎችን እንዲሁም ገጠመኞችን እንቃኛለን። እርሶም ሻይዎን ፉት እያሉ እስከ ቪዲዮ መጨረሻ አብረውን ዘንድ ግብዣዬ ነው። እዚህ ሀገር መሪዎች እጅግ ይከበራሉ። አሁን የሚመራው ንጉስ የያዘው ቦታ ከዚህ በፊት አባቱ የያዙት ነበሩ። ከነዚህ መሪዎች አንዱን መናቅ እጅግ በጣም የተከለከለ ነው። ቅጣቶቹም ከባድ ናቸው። ቅጣትም አልፎ በሀገሪቷ ካሉት እጅግ ጨካኝ ህጎች አንዱ አንድ ሰው ከተፈረደበት የሶስት ትውልድ ቅጣት አገዛዝ ነው። ይህ ማለት አንድ አያት ከባድ ወንጀልን ሰርተው ወደ እስር ቤት ከተላኩ ቤተሰባቸውንም ማለት እስከ ልጅ ልጅ ድረስ ከእነሱ ጋር እስር ቤት ሊወርዱ ይችላሉ። ይህም አዋጅ በ1972 በኪም ታም ሱንግ የወጣ ሲሆን እስከ ትውልድ መቅጣት የክፋቱን ዘር ሙሉ በሙሉ ከአንድ ቤተሰብ ለመጥረግ ይጠቅማል በማለት የጸደቀ ሲሆን ሁሉም የሀገሪቷ ነዋሪ ይህን ህግ ይፈሩታል፣ ላለመተላለፍም ጥረትን ያደርጋሉ። ወደ ሃይማኖት እንምጣ። የሀገሪቷ ህገ መንግስት የሃይማኖት ነጻነት በይፋ ቢፈቅድም አሰራሩ በጣም የተለየ ነው። መንግስቱ ለሃይማኖቶች የጥላቻ አቀራረብ አለው። በተለይ እንደ ክርስትናና እስልምና ላሉ ምዕራባውያን ሀገራት የሚከተሉት እምነቶች እዚህ ሀገር ቦታ የላቸውም። መጽሐፍ ቅዱስ እንዲሁም ቁርአን እዚህ ሀገር በጥብቅ የተከለከለ ነው። እዚህ ሀገር የሚፈቀደው እምነት ጁሽ ይሰኛል። የፖለቲካ አስተሳሰባዊ እምነት ነው። ይህም እምነት በማርክሲዝም እና የኮሪያ ብሔርተኝነት ውህድ ሲሆን የተፈጠረውን በቀድሞ ንጉስ በኪም ኢል ሱንግ ነው። ይህም እምነት እዚህ ሀገር ላይ ብቻ ይገኛል። ነገር ግን ከዚህ አስተምሮ ውጪ ያለውን ማንኛውም አሰራር በድብቅ ክርስትናን ሲፈጽሙ የተገኙ እስራት እንደሚደርስባቸው እና ወደ ጉልበት ስራ ካምፕ እንዲላኩ ይደረጋል። ነገር ግን ክርስቲያኖች በድብቅና በሰቀቀን ያመልካሉ። በዚህም ፍራቻ ብዙሃን ልጆቻቸውን ክርስትና አያስተዋውቋቸውም። ሰሜን ኮሪያ ከሁለተኛው ዓለም ጦርነት በፊት የጃፓን ቅኝ ግዛት በነበረች ወቅት በኮሪያ ውስጥ ትልቅ የክርስቲያን ሕዝብ እንዲሁም ክርስትናን የሚሰብኩ ሚስዮናውያን በብዛት ይንቀሳቀሱ ነበር። ነገር ግን አሁንም በርካታ ነዋሪዎች ክርስቲያን እንደሆኑ ይታመናል። በመሀል አሁን ስላለው ንጉሳቸው አንዳንድ የማታውቋቸውን የራሱን ህጎች ባህሪያትን ልንገራችሁ። ተዋወቁት። ኪም ጆንግ ኡን ይባላል። ይህ ሰው በ2012 ሰሜን ኮሪያ ላይ የአባቱን ሞት ተከትሎ ስልጣኑን ተረከበ። ይህ ንጉስ የትም ሀገር ሲጓዝ ሆነ በሀገር ውስጥ ሲንቀሳቀስ የራሱ ሽንት ቤት ይዞ ይዞራል። መኪና ውስጥ እንኳን ሽንት ቤት አለው። የዚህ ንጉስ ሚስት አሪፍ ጊዜን ከባሏና ከልጆቿ ጋር አታሳልፍም። የንግስና ደስታን በፊቷ ላይ አይታይም። እሱ ብቻ አይደለም፣ ንጉሱ ለሚስቱ እንኳን ህግ አውጥቶላታል። እሷ ንግስት ብትሆን እንኳን ይህን መተግበር አለባት። ምን እሱ ብቻ፣ ይቺ ሴት እሱን ከማግባቷ በፊት cheerleader ነበረች። አዎ እንደዚህ በ2012 ካገባችውም በኋላ እስር ቤት ውስጥ የገባች ትመስላለች። ወላጆቿ ስትወለድ ያወጡላትንም ስም ቀይሮታል። ወላጅ ቤተሰቦቿንም አትጠይቅም፣ እንዳትገናኛቸውም አድርጓል። እንደ ንግስት መዝናናት ይቅርና ከሰሜን ኮሪያ እንኳን እንድትወጣ አይፈቀድላትም። አለባበሷ ሆነ የጸጉር style ዋ የተመረጠላት ከባህላቸው አንጻር ነው። ንግስቷ ሁለት ልጆችን ወልዳለታለች፣ ግን በይፋ አልተነገረም። ይህም የሆነው ሁለቱም የተወለዱት ልጆች ሴት በመሆናቸው ነው። ወንድ እስክትወልድ ድረስ መወለዷ ለህዝቡ ይፋ አይደረግም። ቪዲዮን እየወደዳችሁት ነው? እንግዲያውስ subscribe እና like በማድረግ እንቀጥል።
ወደ እግር ኳስ እንምጣ። እግር ኳስ በሰሜን ኮሪያ ዘንድ በጣም ይወደዳል። አብዛኛው ሕዝብም ጨዋታው በሚኖር ጊዜ ስታዲየም በመግባት ይመለከታል። ሀገራቸውም ለዓለም ዋንጫ ሲጫወቱ እነዚህ ሰዎች ጨዋታውን በአደባባይ በመሰብሰብ በትልቅ screen ይመለከታሉ። ይሁን እንጂ እነዚህ ሰዎች ጨዋታውን የሚያዩት ጨዋታው አልቆ ከ24 ሰዓት በኋላ ነው። የዓለም ሕዝብ የፍጻሜ ውጤቱን አውቀው ሲቀመጡ እነዚህ እየጓጉ ቀጥታ ስርጭት እንደሚመስል ይመለከታሉ። የሀገሪቷ ደንብ ነው እንግዲህ። ስለ ቱሪስት እናንሳ። እዚህ ሀገር ቱሪስት ሆኖ የሚመጣ ሰው የሚከተላቸው ህጎች አሉት። ቱሪስቶች የሚታወቁት የጎበኙትን እንደ ማስታወሻ ፎቶ በማንሳት ነው። ነገር ግን እዚህ ሀገር ማንም የፈለገውን ማንሳት አይችልም፣ ክልክል ነው። የሚፈቀደው ሐውልቶችን፣ ተራራዎችን፣ ፓርኮችን የመሳሰሉት ናቸው። ነገር ግን የሰውን አኗኗር የሚያሳይ አንዳንድ ስለ ኮሪያ ዓለም እንዲያውቅ የማይፈልጉትን ነገር ማንሳት አንድን ሰው አደጋ ውስጥ ይከታል። ሰሜን ኮሪያ ለ10 ዓመታት ያህል የተወሰኑ የአሜሪካ ዜጎችን ጉብኝት ይፈቅድላቸው ነበር። ነገር ግን ከ2017 ጀምሮ ኮሪያ የአሜሪካ ሀገር ዜጎችን ወደ ሀገር እንዳይገቡ እገዳ ጥላለች። ይህም ኦቶ ከሚባለው አሜሪካዊ የኮሌጅ ተማሪ እስራትና ግድያ ተከትሎ ሲሆን ይህ ወጣት የቻይና ትምህርት እድል አግኝቶ ነበር። በእረፍት ጊዜውም ከአስጎብኚ ቡድን ጋር ሆኖ ሊጎበኝ ወደ ሰሜን ኮሪያ ይጓዛል። ነገር ግን ሀገሪቷ ለአሜሪካ ዜጎች ክልክል እንደሆነች አያውቅም ነበር። ስለ ሀገሪቷን ባህል ምንም የሚያውቀው ነገር አልነበረም። ይህ ምስኪን ሰው በእረፍት ጊዜው ከሰሜን ኮሪያ ሕዝብ ጋር ጥሩ ጊዜን ሊያሳልፍ ብቻ ነበር የመጣው። ነገር ግን የሆነ ፖስተር ከግድግዳ ላይ ሲገነጥል በ security ካሜራ ታይቷል። ያኔ ነው በፖሊሶች ተይዞ የታሰረው። በመጨረሻም ጭንቅላቱ ተመቶ ይሞታል። ሰሜን ኮሪያም የልጁን ሬሳ ወደ አሜሪካ ልካለች።
For your forgiveness. Please, I have made the worst mistake of my life.
ወደ ጉዞ ወይም vacation እንምጣ። የሰሜን ኮሪያ ህዝቦች ከሀገር መውጣት አይፈቀድላቸውም። ለመዝናናት የመሳሰሉ ጉዞዎች አይፈቀዱም። ጎረቤታቸውን ቻይና እንኳን መጎብኘት አይታሰብም። ይህ ህግ የሆነው አንዴ ከሀገር ከወጡ ይጠፋሉ በሚል ፍርሃት ነው። ስለ ጸጉር እንምጣ። እዚህ ሀገር ህዝብ የሚፈልገውን ቁርጥ መቆረጥ አይችልም። በተለይ በተለይ ከኪም ጆንግ ኡን ጋር የሚቀራረቡ ቁርጦች የተከለከሉ ናቸው። እንደውም ለወንድም ለሴትም 15 የጸጉር style ኦችን ንጉሱ አውጥቷል። ከተጠቀሱት ጸጉር style ውጪ መቆረጥ የማይታሰብ ነው። የምዕራባውያን ፋሽን ከማህበረሰቡ ለየት ያለ አለባበስም እጅግ የተከለከለ ነው። ወደ ኢንተርኔት እንምጣ። አይገርምም? አዎ፣ ኢንተርኔት፣ ዋይፋይ፣ ፌስቡክ፣ ዩቱብ፣ ቲክቶክ የመሳሰሉ ከዓለም ጋር የሚያገናኙን ነገሮች እዚህ ሀገር የሉም። ህዝቡም ኢንተርኔትን አያውቅም። በእርግጥ ትላልቅ መንግስት ቢሮዎች ውስጥ ብቻ ይታያል። ነገር ግን እንደ ማንኛውም ዓለም ሀገራት ኢንተርኔት እዚህ ዓለም ላይ ተስፋፍቶ አይታይም። የአይፎን ምርቶችም የታገዱ ናቸው። ወደ ቲቪ ስንመጣም ሀገሪቷ ላይ አራት ቻናሎች ብቻ ሲኖሩ አራቱም የመንግስት ጣቢያዎች ናቸው። በብዛት የሚያሰራጩትም የውትድርና ዜናዎች ናቸው። እነሱም የሚታዩት መብራት ሲኖር ነው። ይህም ማለት መብራት በብዛት ይጠፋል። ህዝቡ በእንደዚህ አይነት ጭቆናና ድህነት ውስጥ ሲኖሩ ንጉሳቸው ግን የተንጣለለ ህይወትን ይኖራሉ። የነገ ሀገር ተረካቢ ህጻናት ንጉሱን አያሳስቡትም። እሱን የሚያሳስበው ስለ ሚሳኤሉ፣ ስለ ኒውክሌሩ እንዲሁም ወታደሮቹ ብቻ ናቸው። ስለዚህ ይህ እስር ቤት አይባልም፣ አማራጭ የሌለው ይህ ህዝብ በጣም ያሳዝናል። ነገር ግን እንደምንም ከሀገር ያመለጡ አንዳንድ የሰሜን ኮሪያ ዜጎች አሉ። የእነሱን ታሪክ መስማት ከፈለጋችሁ comment ላይ አስቀምጡልኝ። በቀጣይ ይዤላችሁ እመጣለሁ። ይህን ቪዲዮ ሰርቼ ከጨረስኩ በኋላ North Korea አዲስ ህግ አሁንም አውጥታለች። ይህም ህግ ደግሞ leather ጃኬቶችን ከልክላለች ማለት ነው። ይህ leather ጃኬቶች ሀገሪቷ ላይ እንዳይለበሱ ከልክላለች። ይህም የሆነው ኪም ጆንግ ኡን አሁን ባለው በቀዝቃዛው አየር ምክንያት ስለሚለብሱ የእሳቸውን ፋሽን ላለመከተል እንደሳቸው ማንም እንዲለብሱ ስለማይፈልጉ ለየት ማለት ስለሚፈልጉ leather ን ከሀገሪቷ ላይ እንዳይለበስ ከልክላለች ማለት ነው። የ leather ጃኬት ያለው የ North Korea ነዋሪ ወይ ያቃጥለዋል ወይ ይደብቀዋል ማለት ነው። ከእንግዲህ የዛሬው ቪዲዮአችንም ይህን ይመስል ነበር። ምን አስደነቃችሁ? እንዲሁም አሳዘናችሁ? Comment ላይ አስቀምጡልኝ፣ እንወያይበታለን። Subscribe እና like ማድረጉን ያረጋግጡ። እስከሚቀጥለው ቪዲዮ ድረስ ሰላሙ ይብዛልን።